ስለምን ሚስት ነው?
መሀል እንዴ መጀመሪያ ሚስት የለኝም ብለህ ካንተ ስትክዳት አልነበር?
ስለምን ሚስት ነው? ያምሻል እንዴ አንቺ? ያምሻል እንዴ? ጤነኛ አይደለሽም።
ምን አደረኩኝ እኔ? አንተ ያመሃል እንዴ?
ስሚ፣ አሁን ያወራነው ነገር እሷ ጋር ይድረስና አሁን ሰዓት ትዳር፣ ቀለበት፣ ሽምግልና፣ ሰርግ ምናምን የሚባሉ ነገሮች ቀርተዋል። ዋናው በአይኔ አይቼሽ ከወደድኩሽ ያ በቂ ነው ለኔ። ምንም ያስፈልግ ነገር የለም። ቀጥታ ወደ ትዳር ስሜቱ ቀስ በቀስ እያለ ይመጣል። ስሜት ይሄ ፍቅር ምናምን ይሄ በቃ መተዋወቅ ምናምን ያልሽ ነገር ቀስ በቀስ ቀስ በቀስ እያለ ይመጣል በሂደት።
እንጃ።
ሁሉ ነገር በሂደት ነው። እንቁላል ቀስ በቀስ በእግሩ ይሄዳል አይደል ይባላል። ሁሉ ነገር ቀስ በቀስ በሂደት ይሄዳል። በቃ ምንም የሚያሳስብሽ ነገር የለም።
እውነት አንተ ግን ወደኸኝ ነው ማለት ያን ያህል ተመችቼ ነው እንደዚህ ባንዴ?
እኔ ወደጅሽ አይደለም ባይዘው የእውነት አፍቅሬሻለሁ።
እና
በቃ እኔ ከአንቺ ጋር ነው መኖር የምፈልገው።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? በሌላ ቪዲዮ መተንላችኋል። ዛሬ እንግዲህ አንድ እህታችን ከአረብ ሀገር ባሏ ደላላ ነው፣ እዚህ ኢትዮጵያ ውስጥ ነው የሚኖረው እና የምታየው ነገር ትክክል ስላልመጣላት ተከታተይልኝ እስኪ ፈትኝልኝ ብላ ነው የላከችኝ። ባለችኝም መሰረት አግኝቼዋለሁ፣ ተከታትየዋለሁም። ብዙ ጊዜ የሚውልበትንም የሚወጣበት የሚገባበትንም ብዙ ተከታትለው ነው ነበረ። እኔም አግኝቼው ነበር፣ 2 ቀን አግኝቼዋለሁ። አንዴ ካፌ አግኝቼዋለሁ፣ አንዴ የሆነ ሰፈር ላይ ተገናኝተን አውርተናል። ያኔ በማክስ አይደለም ተገናኘ ነው እና በጣም ቆንጆ ነሽ ምናምን እያለኝ ነበረ። እንግዲህ ፈተናውን ይለፍ አይለፍ አብረን የምናየው ይሆናል። ደላላ እንደመሆኑ እኔም አረብ ሀገር ላከኝ ብዬ ነው የቀረብኩት። እሺ ብሎኛል። ዛሬ የቀጠርኩት ላከኝ በቃ በሚለው ነገር ነው። የመጨረሻውን ድምዳሜ እንዲነግረኝ ፈልጌ ነው። እንዴት ነህ?
የኔ ቆንጆ እንዴት ነሽ?
ደህና ነህ?
ሰላም ነው?
ሰላም ነው?
እንዴት ነሽ?
እንዴት ነህ?
እግዚአብሔር ይመስገን።
ደህና ነህ?
ሰላም ነው?
አለሁልህ። እንዴት ነህ?
እግዚአብሔር ይመስገን። ምን ውጭ ላይ
አለሁ። አቆምከኝ እኮ ብዙ።
ከልጆች ጋር ከጀለስ ጋር እየቃምን ነው። ትገቢያለሽ ውስጥ?
አይ አይ ይቅርብኝ።
እዚህ ነው ነው እንዴ?
ለዛ እኮ ነው እዚህ የጠበቅኩህ።
እንዴት ነሽ ታዲያ?
ደህና ነህ?
ሰላም ነው?
አለሁ። በዚህ ሰዓት ምን ነው መቃሙ?
ያም ስራ ጠፋ።
ስራ ጠፋ ማለት እና ስራ የለም?
ምን እናድርግ? ምንም ስራ የለም እኮ በእናትሽ።
ምን ነው አለ ሰው የለም እንደሚሄድ ሰው?
በቃ መንገዱ በጣም አስቸጋሪ ሆነ። ብቻ ስራችን እያበላሸብን ነው ይህ መንገድ። ያ በእውነት ምንም እያደረግን ምንም አማራጭ የለንም።
አራት ቀልድ። Okay፣ ያናድዳል። እንደዛ ከሆነ በእናትህ የእንጀራ ነገር ስለሆነ ደግሞ ግዴታ መስራት አለብህ።
ያ
ያናድዳል እንደዛ ከሆነ። እና ውስጥ እየቃማችሁ ነው፣ ፈታ እያላችሁ ነው።
ጊዜያችንን በዛ እያሳለፍን ነው።
ሴቶችም አሉ ወይስ ከወንዶች ጋር ብቻ?
አንድ ሁለት አሉ።
ሴቶች ይቅማሉ እነሱ።
ያ ምን ጣጣ አለው እንዴ?
አራት ቀልድ። የሀረር ልጆች ናቸው እንዴ?
የሀረር ብቻ እኮ አይደለም ብዛት የሚቀመው፣ አሁን ሁሉም ዓለም አቀፍ ሆኗል።
ያው እዛ ባህልም ስለሆነ normal ነው፣ የተለመደ ነው።
ያ አሁን ወደዚህ ወደ ክፍለ ከተሞችም እየመጣ ነው።
ግን አሁን አራት ቀልድ ቀላል ነው እንደዚህ።
የምን አንቺ ብቻ ነው የቀረሽው።
አረ እኔ እንኳን አልቅምም ብሞት normal ነው። ምን ሴቶቿ ምን እየሰሩ ነው የሚቅሙት ከእናንተ ጋር?
እንዴ ፈታ እያለን ነው።
ከዛስ ማታ
ይገባሻል ብዬ አስባለሁ።
አራት ቀልድ እንደዛ ነው የምትቆዩት?
እንዴ
በቃ ሁሌ እንዲህ ነው የምታደርጉት?
አልፎ አልፎ ስራ ሲኖር እንሰራለን፣ ከሌለ just life ኣችን ይሄ ነው።
ደስ ይላል እንደዛ ከሆነ። እና ማለት ባለፈው ስንገናኝ ምናምን አለ ስለ life ክ ምናምን ነግረኸኛል፣ ግን ብዙም አላወራኸኝም። እና እስኪ አውራኝ አንተስ ምናምን እንዴት ነው life? ስራ ከስራ ውጭ ያለው ነገር እንዴት ነበር?
ያው እንደነገርኩሽ ነው። ስራ ካለን እንሰራለን፣ ከሌለን እንቅማለን። ያው life ኤ ላይ ደግሞ single ነኝ። ቅድም ሁለት ምናምን ስልሽ አንቺ አመረርሽ እንዴ?
አዎ እኔ እኮ
ለአንድ ወንድ አንድ ሴት ነው። ሰባት ምናምን ያልኩሽ ቀባጥሬ ነው እንጂ ለአንድ ወንድ አንድ ሴት ነው። Big shame እናቴ ትሙት እንዴ ምን እያልሽ ነው? ለአንድ ወንድ አንድ ሴት ነው እንጂ ከዛ ውጪ ኧረ በስመ አብ። ደግሞ አንቺ ቆንጆ ነው ሌላ ሴት ብትደርብ ኃጢአት፣ ከባድ ኃጢአት።
እንዴ እኔ መች ገና እኮ እኔ ምንህም አይደለሁ። Normally እኔ ልትልከኝ ነው እንጂ እኔ ላይ መደረብ አለመደረቡ ላይ አልደረስክም። እና እያወዛገብከኝ ነው። አንዴ ለአንድ ወንድ ሰባት ሴት ትላለህ ምናምን።
እንዴ ምን እያልሽ ነው? እኔ ስቀባጥር ነው።
ፍቅረኛ የለህም? የምርክን ነው?
ለአንድ ወንድ አንድ ሴት ነው የሚገባው። ከዛ በላይ ኃጢአት ነው። ደግሞ አንቺን የመሰለ ቆንጆ ላይ ምን እያልሽ ነው እንዴ?
እኔ እኮ ምንም ማለት በጣም እያወዛገብከኝ ነው። By the way እና single ነኝ እያልከኝ ነው?
ያለፈውን እርሺው፣ ቅድም ያወራሁትን እርሺው። ያው ትንሽ ቅም ያለው አይደል? አሁን ግን normal normal ነገር ነው እያወራሁኝ ያለሁት። በቃ አንቺና አንቺን ብቻ፣ ከዛ ውጪ ሌላ ኃጢአት ነው፣ ከባድ ኃጢአት። ለአንድ ወንድ አንድ ሴት ናት በቃ የተፈጠረችው።
አዎ okay። አይ እንደዛ ከሆነ አሪፍ ነው። እና በእናትህ ያው በቀደምም አውርቼክ ነበረ፣ አውርተናል።
ያ
ያው እቤት ታውቃለህ ያለውን ነገር ያለብኝን ነገር ታውቃለህ። በምን ምክንያት እንደሚሄድም ብዙ አብራርቼ ነግሬህ ነበረ በቀደም ስንገናኝና ዝም ስትለኝ ጊዜ ነው normally እዚህ ድረስ ላገኝክ የመጣሁት እና በጣም መሄድ ፈልጋለሁ። ያለሁበት ነገር በጣም አጣብቂኝ ነው እና ሄጄ መስራት መለወጥ አለብኝ።
ምን እያልሽ ነው? ልትሄጂ ነው እንዴ?
እንዴ እና ታዲያ ለምንድን ነው የተገናኘ ነው
እኔ እስካሁን የቀባጠርኩት ምንድን ነው? አንቺ እንዳትሄጂ ብዬ መሰለኝ እስካሁን ድረስ ስቀባጥር የኖርኩት።
ማለት? No አይ እኔ እንዳልሄድ ለምን?
እንዴ
እኔ እኮ አንተ ደላላ ነህ አይደል? አንተን ያገኘው እኮ እንድትልከኝ ነው
አይ ነው ብፈቅድልሽ ትሄጃለሽ?
ማለት። ሊያንተ ፍቃድ ለምን ያስፈልጋል? ሲጀመር አንተ ስራ ካረል እንዴ መደለልና ወደ አረብ ሀገር ሴቶችን መላክ
እኔ ጥለሽ
አንተ ማነህ? አልገባኝም። ማለት ጥለሽኝ ትሄጃለሽ የሚባል አማርኛ አልጋ ለምን
No፣ አይሆንም፣ የማይሆነውን ምን እያልሽ ነው?
እንዴት? አይ አትቀልድ በእናትህ። አንዴ ትቀልዳለህ፣ አንዴ real ታወራለህ። አሁን የቀለድኩ አይደለም።
No፣ በስራ ላይ ልቀልድ እችል ይሆናል ደላላ እንደመሆኔ መጠን ማለት ነው። አሁን ግን love ፍቅር ነው እያወራኝ ያለሁት። በቃ።
ያመሃል እንዴ አንተ?
የምሬን ቆንጆ፣ በጣም ነው የወደድኩሽ፣ በጣም ማለት ነው።
በእናትህ አትቀልድ። እኔ ሌላ ደላላም አላናገርኩም። By the way አንተን አምኜ
እየቀለድኩኝ አይደለም። እኔ ከአንቺ ጋር ነው በቃ መኖር የምፈልገው። እንድትሄጂ አልፈልግም።
እንዴ አንተ ያመሃል እንዴ? ሲጀመር እኮ እንደዚህ አይነት ነገር የለንም። እኔ እናንተ ከዛሬ ጋር ስንገናኝ ሶስተኛ ቀናችን አይደል እንዴ?
ምን ነው? እዛ እኮ ብትሄጂ ገረድ እኮ ነው የምትሆኚው። እኔ በ100,000 ዳላር የምንቀሳቀስ ደላላ ነኝ። ዘና ብለን ነው የምንኖረው። ልጆች እንወልዳለን። Just የሚገርም life ነው የምንኖረው።
አዎ ግን አሁን እኔ ግን መሄድ አለብኝ ማለት አንደኛ ነገር እኔ እናንተ አብረን ያሳለፍነው ነገር የለም። ከተገናኘን ራሱ ገና ሳምንት ራሱ አልሞላንም አይደል? 3 ቀናችን በአካል ራሱ ስንገናኝ።
ዋናው ፍቅር ነው።
ፍቅር እኮ ስሜት አይደል እንዴ? ስሜቱ ከሌለ እንዴት አንተ ሲጀመር ሰው እንዲህ ባንዴ አይተህ እንዴት
ስሜቱ ቀስ በቀስ ይመጣል፣ ችግር የለውም። ዋናው እኔና አንቺ ብቻ ተጋብተን እንኑር። ስለ ስሜቱ ምንም አያሳስብሽ።
እንዴት ሰው ስሜት ሳይኖረው? በእናትህ አትቀልድ።
እየቀለድኩኝ አይደለም እንዴ?
አባቴ ስም ደግሞ ጠፋብኝና አትቀልድ በእናትህ። ጥሩ ደላላ ነው ተብዬ ነው ስልክ የተሰጠኝ። እናቴ ያለችበትን ሁኔታ ታውቃለህ። ግዴታ ነው በቃ መሄዴ ግዴታ ነው።
ጥሩ ደላላ መሆኔን ጠንቅቄ አውቃለሁ። ግን ደግሞ
ወይ ደግሞ ሌላ ደላላ እንዳላናግር።
እኔ አንቺን አግብቼ ነው መኖር የምፈልገው።
አንተ ማግባት ቀላል ነው እንዴ? አሞሃል እንዴ? ምን ሆነሃል አንተ?
ቆይ ብትሄጂ ለገንዘብ ነው አይደል? ገንዘብ ልታገኚ ነው የምትሄጂው።
አዎ መስራት አለብኝ።
እኔ ደግሞ በ100,000 ዶላር የምንቀሳቀስ ሰው ነኝ። ብር ምንም ሊያሳስብሽ አይገባም። ቤተሰቦችሽን በምንም በምንም ዙሪያ መደገፍ ትችያለሽ።
እንዴ ዝም ብሎ ማለት ሰው ብር ስላለው ብቻ ሳይዋደድ የሆነ ነገር አብሮ ሳያሳልፍ መጋባት ይችላል? አንተ አታውቀኝም። ለምሳሌ እሺ የመጀመሪያ ቀን አየኸኝ ቆንጆ ነሽ አልከኝ፣ በቃ በጣም አደነክ ምናምን፣ አቋምሽ ያምራል ስትስቂ ምናምን አልክ። ያው በቁንጅናዬ ምናምን መተህ ወደድከኝ በቃ።
በቃ እኔ የምፈልገው ይህንን ነው።
እንዴ እንደዚህ ብቻ እንደዚህ የሰው ልጅ እኮ እንዲህ ብቻ ቆንጆ ስለሆነ ምናልባት መጀመሪያ ቁንጅናው ሊሰብክ ይችላል። ከዛ ያለፈ ግን ተላምደህ ነው የምትፋቀረው። So እኔ ደግሞ አሁን ያለብኝ ነገር ለትዳር የሚገፋፋ አይደለም።
እሺ፣ በአሁን ሰዓት ትዳር፣ ቀለበት፣ ሽምግልና፣ ሰርግ ምናምን የሚባሉ ነገሮች ቀርተዋል። ዋናው በአይኔ አይቼሽ ከወደድኩሽ ያ በቂ ነው ለኔ። ምንም ያስፈልግ ነገር የለም። ቀጥታ ወደ ትዳር፣ ስሜቱ ቀስ በቀስ እያለ ይመጣል። ምንም ያሳስብሽ።
አንደኛ ነገር አዎ ጥሩ ሀሳብ አመጣ ካሁን ብትል ራሱ እኔ አሁን ለምሳሌ ትዳር ራሱ ባስብ በትክክል በትክክል ነው የምልህ። እሱንም ሄጄ አረብ ሀገር ሰርቼ ከመጣሁ በኋላ የሆነ boyfriend ሊኖረኝ ይችላል። በትክክል ሽማግሌ ተልኮ ቀለበት ታስሮልኝ እናቴ ቤት ታጭቼ ድል ባለ ሰርግ ነው ከእናቴ ቤት መውጣት የምፈልገው።
ራስሽን update አድርጊ በእናትሽ። ይሄ ኋላ ቀር ነው፣ ኋላ ድሮ የቀረ ነገር ነው። ገና ቀለበት፣ ሰርግ ምናምን ምናምን እስኪባል ድረስ ጊዜ ነው የሚያልፍብሽ። ሌላ ምንም የምትጠቀሚ ነገር የለም።
አይ አልፍም። No፣ እኔ ሲጀመር ቪዲዮ ራሱ እንዲኖረው ፈልጋለሁ። ማለት ሰርጌ ራሱን የቻለ ካሜራማን ቀጥሬ ምናምን በቃ ቪዲዮ ለዛ ነው መለወጥ የምፈልገው።
ቪዲዮ አሁን ልንቀረጽ እንችላለን። አሁን ምንም አያሳስብሽ። ብቻ እኔና አንቺ ብቻ ብቻ በቃ አንቺ ብቻ ትጂ በቃ። እኔ ሌላ ምንም የምፈልገው ነገር የለም። ቪዲዮ ነው የሚያሳስብሽ፣ እንቀረጻለን።
እኔ እኮ ሲጀመርም አላውቅህም አንተ ማለት እኔ እንጃ አላውቅም። አንተ ደላላ ነህ፣ እኔ አረብ ሀገር የሚሄድ አንድ ምስኪን ሴት ነኝ መሄድ የምፈልግ።
ነገርኩሽ እኮ መተዋወቁ ቀስ በቀስ ይመጣል። አንቺ ብቻ ፈቃደኛ ሁኚ እኔ ለማግባት።
ከዚህ በፊት ያለህን life አላውቅ ምናምን። እንዴት ነው ዝም ብሎ ከመሬት ተነስቶ መጋባት አለ እንዴ?
ነገርኩሽ እኮ እንዴ፣ እኔ አታምኚኝም?
No እንዴ አላምንክም። አንደኛ ነገር ደላላ መሆንህ ራሱ አያሳምነኝም እውነቱን ለመናገር ማለት ነው።
አዎ በስራ ላታምኚኝ ትችያለሽ። ፍቅር ግን እውነት ነው። እውነት ነው ማነው? ፈጣሪ ነው። በፈጣሪ ደግሞ አልቀልድም።
አሁን ቅድም ራሱ እኮ ብዙ ነገር ስትለኝ ነበር አንተ። አሁን single መሆንህ ራሱ እኔ በምን እርግጠኛ ልሆን እችላለሁ?
እንዴ እኔ አታምኚኝም? Single ነኝ እንዴ? ምን እያልሽ ነው? አንድ ሴት ለአንድ ሴት ነው የተፈጠረችው እንዴ? አንቺ ደግሞ ለእኔ ነው የተፈጠርሽ። በቃ እንዴ ቅድም ሰባት ምናምን ስል አመንሽኝ እንዴ?
አዎ ለምን አላምንህም? ሰው አይደለ እንዴ? አንተ አሁን ታወራለህ፣ አሁን ሀሳብን ትቀይራለህ፣ አሁን ታወራለህ፣ አሁን ሀሳብን ትቀይራለህ።
No፣ የቅድሙን እርሺ በቃ። እኔ አሁን የምሬን የእውነት አፍቅሬሻለሁ። በቃ እኔ ከአንቺ ጋር ነው መኖር የምፈልገው።
በሶስት ቀን እኔ እንጃ ዛሬ እኮ በአካል 3 ቀን ከተገናኘን ሳምንት ራሱ ሞላን እንዴ? 6 ቀን ምናምን ነው እኮ ከደወል።
ሰው በአንድ ቀን እየተጋባ አይደል እንዴ? ምንድን ነው?
እንዴ እኔ እንደዛ አንድ አይነት ትዳር እንዲህ life ህን ምንም አላውቅም። ለምሳሌ እሺ ብዙ ሴቶች አረብ ሀገር ልከሃል አይደል? ከዛ መሀል አንዷ ሚስትህ እንዳልሆነች እኔ በምን እርግጠኛ ሆናለሁ?
ምን እንድነግርሽ ነው የምትፈልገው? እሺ ምን ልንገርሽ? እሺ ምን ልንገርሽ? Single ነኝ አልኩሽ አይደል እንዴ? ያ በቂ አይደለም ለትዳር?
እንዴ እሺ ከዚህ በፊት የላካቸው ቆንጆ ሴቶች አልነበሩም እንዴ? ከዛ መሀል አንዷ ፍቅረኛ ሆና ሊሆን ቢችልስ? እኔንስ እያታለልከኝ እንዳልሆነ በምን አውቃለሁ?
ብትሆንም እኮ ሄደዋል። በቃ ያ ያለፈ ነገር ያለፈ ታሪክ ነው። በቃ እንዴ አንቺ እንድትሄጂም አልፈልግም እኔ።
እኔንስ እንደዛ ብታረገኝ ወይ ከውጭ ያልሆንኩኝ ወይ ከአንተ አልሆን እኔ እንዴት ሆናለሁ? የመሀል ቤት ያለሁበት ደግሞ ከባድ ችግር ነው። እንደዛ ደግሞ እንዲፈጠር አልፈልግም።
ከኔ ትሆኛለሽ፣ እሱ አያሳስብሽ። መሀል ላይ የዋሽታ ሆነሽ አትቀሪ።
ወይ ጉድ!
ያው ነው እኮ በቃ አንቺ እዛ ብትሄጂ ብር ነው የምታገኚው። በቃ እኮ ሌላ ምንም የሚፈጠር ነገር የለም። በሰው ሀገር ላይ ሽንት ቤት ያጠብሽ ገረድ ሆነሽ ምን በቃ ማሳለፍ ስራ እኮ የለም። ግን እዚህ ከኔ ጋር ከሆንሽ እኔ በጣም በጣም ገንዘብ አለ። በቃ ያንን ነው የምፈልጊው፣ ገንዘብ ነው የምፈልጊው አይደለም? በቃ ስሜት፣ ይሄ ፍቅር ምናምን፣ ይሄ በቃ መተዋወቅ ምናምን ያልሽው ነገር ቀስ በቀስ ቀስ በቀስ እያለ ይመጣል በሂደት።
እንጃ።
ሁሉ ነገር በሂደት ነው። እንቁላል ቀስ በቀስ በእግሩ ይሄዳል አይደል ይባላል። ሁሉ ነገር ቀስ በቀስ በሂደት ይሄዳል። በቃ ምንም የሚያሳስብሽ ነገር የለም።
እውነት አንተ ግን ወደኸኝ ነው ማለት ያን ያህል ተመችቼ ነው እንደዚህ ባንዴ?
እኔ ወደጅሽ አይደለም by the way።
እና
ፍቅርሽ ነው።
እየቀለድክ ነው?
እንዴ በፍቅር ቀልድ አለ እንዴ?
በዚች እይታ እንዲህ በቅጽበት ፍቅር ይዛል እንዴ?
ከተገናኘ ስንት ቀን ነው?
ሳምንት ራሱ አልሞላንም ገና 6 ቀን ነው ምናምን 5 ቀን።
ያ በቂ እኮ ነው። ሰው በአንድ ቀን ነው ፍቅር የሚይዘው እኮ በቃ። እኛ ደግሞ ሳምንት ምን 7 ቀን አይደለም እንዴ? እኔ በዚህ 7 ቀን ውስጥ የሆንኩት እኔና ፈጣሪ ነው በቃ የምናውቀው። የምሬን ነው የምልሽ። እንቅልፍ አልተኛም፣ ምግብ አልበላም። አሁን ራሱ ጫት በግድ በቃ እየቃምኩኝ ያለሁት ጀለሶች ምናምን ጭቅጭቀውኝ ነው እሱ። እባክሽ እኔ በጣም እየተሰቃየሁ ነው ያለሁት። በቃ just አንቺን አግብቼ የሚገርም life ልጆችን ወልደን በቃ ዘና ብለን እንድኖር ነው የምፈልገው እንጂ አንቺ አረብ ሀገር ሄደሽ እንደ ስንከራተች ማየት ለእኔ በጣም ከባድ ከባድ ነገር።
ስለዚህ ምንም ችግር የለብህም። ስለዚህ ለአንተ ማለት ታገባኛለህ፣ ችግር የለብህም፣ ሌላ life የለብህም ምናምን። ቤተሰቦቼ እንደነገርኩ ድሃ ናቸው ታውቃለህ። So እነሱ መደገፍ ትችላለህ ምናምን፣ አንቀባራ ታኖረኛለህ።
ምንም አያሳስብሽ፣ ምንም አያሳስብሽ። በቃ
ነገ ላይ አብረን እየኖርን ህይወታችንን ልትበጠብጥ የምትችል ሴት ወይ ባሌ ነው ወይ ባሌ ነበር ብላ ልትመጣ የምትችል ሴት ብትኖርስ?
ምን ማለት ነው?
እኔ እንጃ ያለ ትዳር አይደል ያልከኝ? ያለፈ ህይወትህን እኮ አላውቅም።
የሌለችው ኬት ትመጣለች? ከመሬት አትበቅልም መቼስ፣ ከሰማይ አትዘንብም አይደል? ኬት ትመጣለች?
በጣም ነው ግራ ያጋባኸኝ፣ ያወዛገብከኝ።
አይ አንቺ አነጋገርሽ ደግሞ አስታኪ። ምን እኔ ሚስት ትዳር እያለኝ ሌላ ሰው ይመኛል ብለሽ ታስቢያለሽ እንዴ?
ምናልባት ያው ወንዶች አሁን ላይ በዛ ላይ ደግሞ ደላላ ነህ፣ ስራ ከብዙ ሴቶች ጋር ያገናኝሃል።
ያገናኘኛል። ይሄ ደግሞ ፍቅር ነው። እኔ ከሌላ ሴት ጋር የሚገኘው ለስራ ነው እንጂ ለፍቅር ወይ ለትዳር ምናምን አይደለም። ከአንቺ ጋር ግን የተገናኘሁት ለፍቅርና ለትዳር በቃ። እኔ ከሌላ ሴት ጋር ምንም ግንኙነት የለኝም ከዚህ በፊት ማለት ነው። በቃ ያ ነው እውነታው። ማወቅ ትፈልጊያለሽ አይደለ? ምንም ትዳር የሚባል ነገር የለኝም፣ single ነኝ። ያው just ከሌሎች ሴቶች ጋር በስራ ግንኙነት እንገናኝ ይሆናል እንጂ በትዳር ምናምን እንዴ ምን እያልሽ ነው? እኔ ገና ልጅ እኮ ነኝ።
በቃ የትም ሀገር አረብ ሀገር ኩዌትም ምን ብቻ የትም የምታውቃት ሴት የለችም።
እንዴ እኔ እኮ ኢትዮጵያዊ ነኝ። ቢያንስ ከዚህ የላኳቸው የማውቃቸው ሊመጡ ይችላሉ። Just ግን ባለትዳር አይደለም።
ስለዚህ እርግጠኛ ነህ በዚህ ነገር?
101%።
ምንም የሚያስፈራክም እንትን የሚልህም ነገር የለም።
ምንም በቃ ምንም። በእናትሽ ውዴ ምን እያልሽ ነው? እመኚኝ በቃ እመኚኝ።
እኔ የምለው እሺ አምንሃለሁ እንበል፣
እንበል አይደለም እመኚኝ። እዚህ ላይ እመኚኝ።
እሺ አመንኩክ፣ ግን ይኸውልህ አሁን ለምጠይቅ ጥያቄዎች ተረጋግተህ ነው የምትመልስልኝ። ማለት ተረጋግተህ እንዳትበሳጭ፣ እንዳትናደድ ምናምን በሰላማዊ መንገድ እንፈታለን ያም አውርተን።
ምን ያናደኛል?
ስለዚህ እንድትበሳጭ ምናምን አልፈልግም፣ እንድትናደድ ምናምን አልፈልግም።
አልበሳጭም። ምን ያበሳጨኛል?
እና ስክን ብለህ ተረጋግተህ እኔ እንጃ ለምጠይቅህ ጥያቄ ተረጋግተህ እንድትመልስልኝ ነው የምፈልገው።
ምን ችግር አለው ይሄ?
እሺ ይኸውልህ እንትን ማለቴ አንተ ከየት ሚስት አለክ አይደል?
አ?
ሄለን ሚስትክ ናት አይደል?
ሚስትህ?
ከየት ነው የምትኖረው? ከሄደች 6 ዓመት ምናምን ሆኗታል።
ምን እያልሽ ነው?
ስሟ ሄለን ነው
ስለምን ሚስት ነው የምታወሪው?
ናት አይደል? No እንዳትናደድ እየነገርኩ
እየተናደድኩ አይደለም እንዴ? የምን ሚስት ነው?
ሄለን።
ማናት ሄለን? የምታውቂው ነገር አለ?
አዎ እሺ፣ አሁንም እንዳትናደድ እየነገርኩ ነው። እባክህ መጀመሪያ ተረጋጋ። ባይዘው
እየተናደድኩ አይደለም ሴትዮ፣ ምንድን ነው የምትይው?
እሺ፣ እኔን የላከችኝ ሄለን ናት።
ማናት ሄለን? ያምሻል እንዴ? ጤና ቢስ።
ይኸውልህ አባት ቆይ አንዴ ና ቆይ ቆይ ስማኝ፣ ማን ልንገርህ
በእናትሽ ዝም በይ። ፈልጊው አንቺ ጋር ችግር አለብሽ እንዴ? ለምን አትሄጂም?
እንዴ? ለምን ሄዳለሁ? አሁን እያወራን አልነበር እንዴ? ተረጋግተን አሁን ለምን ሂጂ ትለኛለህ?
በቃ ሂጂ አንዴ። ስለምን ሄለን ስለ ሚስት ምን መቀባጠሪ እንዴ?
ለምን? እሺ ቀድመህ እንድትዘጋጅ ያህል ልንገርህ። በቅርቡ ሄለን ልትመጣ ነው። Surprise ልታደርግ ትፈልጋለች። ከመምጣቷ በፊት ፈትኝልኝ ብላ ነው። ሚስትህ ናት። ከመሄዷ በፊት 2 ዓመት ፍቅረኛሞች ነበራችሁ። ልክ ነኝ አይደል? አንድ ላይ አሁን 8 ዓመት ምናምን ሆኗችኋል።
ያምሻል እንዴ? አንቺ ቆይ
ስትመጣ እንደምትጋቡ ነበር እኔ የማውቀው። አንተ ግን በአደባባይ ነው እንግዲህ normally እንደምታየው እኔ ጋር ሽምጥጥ ያረካት።
እኔ አረብ ሀገር የሚሄድ ሴትም አይደለሁም። ይህ እንድትረጋጋ እየነገርኩ ነው። በነገራችን ላይ
ትሰሚያለሽ አይደል? ጆሮ ካለሽ ስሚ። ከዚህ በኋላ አንዳች ነገር ብትናገሪ አይማረኝ አልምርሽም። ዝም ብለሽ የምትሄጂ ከሆነ መንገድሽን ሂጂ።
እንዴ ለምን ሄዳለሁ? መጀመሪያ ተረጋጋ እንጂ ሚስት ናት አይደል? ለምን እንዲህ ታደርጋለህ? እሷ ላይ
የምን ሚስት? አንቺ ነው ያጋባሽን። አንቺ ጤነኛ አይደለሽም እንዴ? እግዚአብሔር ምንድን ነው የምትሰማው?
እሷ ላይ መስልህ
ማናት የለን? ማናት የለን? ማናት?
No ቆይ ተረጋጋ፣ እንድትረጋጋ እየነገርኩ ነው መጀመሪያ። እሺ ቆይ ቆይ፣
ስሚ፣ እኔ ምንም የተናደድኩት ነገር የለም። በቃ ሂጂ፣ አጭቅጭቅኝ፣ መንገድሽን ሂጂ። ሌላ ነገር ሳይፈጠር መንገድሽን ሂጂ። በቃ
እሺ እኔ እሄዳለሁ፣ ግን ስለዚህ normal ነው። ሄለን ይሄን ነገር ብትሰማ ወይ ብታይ
ስለ ማናት ሄለን? ማናት?
ሚስት ናታ። አሁንም እየካድካት ነው። By the way
ማናት ሄለን? ማናት? ከየት አውቃታለሁ? ያምሻል እና ዝም ብለሽ ነው መቀባጥሪው።
ሚስት ናት። ማናት ማለት ምን ማለት ነው?
አንቺ ነው እንዲያጋባሽን፣ አንቺ ነው ያጋባሽን።
ማለት ፈትኝልኝ ብላኝ ነው። እኔ ስራዬ ነው።
አንቺ እኔ ለመሳሪያ ላይ መጣሽው።
አዎ እኔ ልካኝ ነው።
ቆይ ያምሻል እንዴ አንቺ? ያምሻል እንዴ? ጤነኛ አይደለሽም።
ምን አደረኩኝ እኔ? አንተ ያመሃል እንዴ?
ስሚ፣ አሁን ያወራነው ነገር እሷ ጋር ይድረስና ቆዳሽን ነው የምገፋሽ፣ ቆዳሽን።
ልገለኝ ነው እንዴ? እባክህ ለምን እንዲህ ታደርጋለህ? መጀመሪያ ሚስት እያለ ለምንድን ነው ሚስት የለኝም የምትለው? ደግሞ አትንካኝ በእናትህ።
ይመለከትሻል። ስለ እኔ ሚስት ይመለከትሻል።
እባክህ ወደዛ ሂድ። ማለት ሚስት ካደለች
ትሁና ምን ይፈጠር ታዲያ?
ምን ይፈጠር ማለት ምን ማለት ነው? በሚስት ላይ ምን አይነት ነገር ነው የምትሰራው አንተ?
ሰው ላይ ሰበብ አትሁኝ። ሄደሽ አሁን የተናገርኩት ነገር ሄደሽ ለእሷ የምትነግሪ ከሆነ አይማረኝ አልምርሽም።
ኧረ እባክህ ነገርኩ። መጀመሪያ ነገርኩ። መጀመሪያ ለምን ካድክ? ለምን ካድካት? አሁን እንዴት አወካት? እስኪ ንገረኝ።
መጀመሪያውንም አልካድኳትም፣ ነግሬሻለሁ። በሚስት እንዳይ ነግሬሻለሁ። ሌላ ነገር አቀባጥሪ ሴትዮ፣ በቃ አቀባጥሪ።
ምን ሆና ሚስት እንዳለክ የነገርከኝ? ይኸውልህ ከአሁን ወዲህ ብነካኝ ግን ማለት ነው አያቸው፣ እዛ ጋም ያሉት ሰዎች እግዚአብሔርን እኔ ናቸው አንጠልጥለው ነው የሚወስዱክ።
እያስፈራራሽኝ ነው፣ እያስፈራራሽኝ ነው።
እያስፈራራሁህ አይደለም። ከቻልክ ስነ ስርዓት ያዝ በቃ።
ማንም ይምጣ ማንም፣ በሚስቴ ቀልድ አላውቅም። እሺ
አሁን ራስህ አይደለህ እንደ ሚስት የለኝም
ነገርኩሽ እኮ። ስሚ፣ አሁን የተናገርኩት ነገር ሄደሽ ብትነግሪያት አይማረኝ አይማረኝ አይማረኝ።
አንተ ያማል እንዴ? መጀመሪያ ሚስት የለኝም ብለህ አንተ ስትክዳት አልነበር?
ስለምን ሚስት ነው የምታወሪው?
አንተ ያማል እንዴ? እባክህ ወደዛ ሂድ። ከእንግዲህ ብትጠጋኝ እጠራችኋለሁ።
ሴትዮ
ስነ ስርዓት እሺ።
ጥሪያቸዋ። ማንም ይምጣ ማንም።
በቃ ሂድ። እሺ በቃ ሂድ። ጨረስን እኮ አሁን። በቃ ሂድ። በቃ
ለምን መጣሽ? መጀመሪያውስ ለምን መጣሽ?
ልካኝ እሷ።
ልካኝ አይደለ?
አዎ
የሰው ትዳር ለምንድን ነው መበጠበጥ?
አንተ አይደለህ እንዴ ትዳር የለኝም ያልከው?
እኔ ለመሳበረው እንዴ መጣሽው?
ምን ያሳብድሃል?
ለምን አትሄጂም ታዲያ? በቃ
እሺ እሄዳለሁ። ሂድ በቃ። አንድ ነገር ልንገርህ ደግሞ እግዚአብሔርን አገኛለሁ። ይሄንን እንዳትረሳ። ከአንተ እኔ ላይ እጅን አነሳክ አይደል?
እያስፈራራሽኝ ነው
እያስፈራራሁህ አይደለም፣ ግን ለማየት ያብቃ። አፈር ድሜ ያስግጡልኛል። አይታችኋል አይደል?
ሴትዮ።
ደህና ሰው
አይደለም እነሱ ማንንም ይዘሽ ነው ማንንም።
እንግዲህ እንዳያችሁት ነው። ስለመናገር በጣም ተበሳጭቻለሁ። ማለቴ ከዚህ በላይ ነበር የጠበቅኩት። በእርግጥ ግን አረጋግቼ ነበረ ያሰብኩት። እኔ እኮ ማለት መጀመሪያ በቃ ባይካድስ ነው ይሄ ሁሉ ጦስ ከሚመጣ መጀመሪያ ባትክዱ፣ ትዳራችሁን አጥብቃችሁ ብትይዙ ባትማግጡ ጥሩ ነው አይደል? የሆነ ነገር ከተፈጠረ በኋላ የራስን ጥፋት የራስን ሽንፈት ሰው ላይ ለመወጣት መሞከር እኔ እንጃ አላውቅም። እውነት በጣም ነው ያበሳጨኝ። እግዚአብሔርን ራሴን ሁሉ ነው ያሳመመኝ። በእርግጥ የትም መሄጃ የለውም ይዘውታል እና ነግሬያቸዋለሁ። ባለፈው ብቻዬን በጣም ብዙ ነገር እንትን እያሉኝ ስለሆነ እየፈራው ስለሆነ ከልጆች ጋር ነው የተንቀሳቀስኩኝ ያለሁት። ግን እባካችሁ በተቻለ መጠን እንዲህ አይነት ነገር አትስሩ። በቃ እውነት በጣም ነው የሚከብደው። ማለቴ መካዳቸው ሳያንስ የክህደታቸውን እንትን ሰው ላይ ነው ለመወጣት የሚሄዱት። በዚህ አጋጣሚ like፣ share፣ subscribe ማድረጋችሁን አትርሱ። ውድ ቤተሰቦቻችን በሌላ ቪዲዮ እስክንገናኝ ቸር ቆዩልን እንላለን። Bye።